ሰላም እንደምን አላችሁ ውድ የአድዋ ሚዲያ ቤተሰቦች፣ እኔ በጣም ደህና ነኝ። በያላችሁበት መልካም የሳምንት መጨረሻ እንዲሆንላችሁ እመኛለሁ። ህወሓት ባለፈው ጥቅምት ጀምሮ ከባድ ኪሳራ ደርሶበታል። የሰው ኃይል አጥቷል። ትልልቅ መሳሪያዎች ወድመውበታል። ስለዚህ ጦርነቱን ለማሸነፍና የፌዴራል መንግስቱ ላይ ጫና ለመፍጠር እንደ አማራጭ እየተከተለ ያለው መንገድ የህዝብ ማዕበል ማሰለፍ ነው። የህዝብ ማዕበል ማሰለፍ ወይም ደግሞ public wave war ማለት በጣም በብዙ ሺህ የሚቆጠሩ ሰዎችን በማሰለፍ ተጋጣሚ ላይ ወይ ደግሞ የተቀናቃኝ ላይ ጦርነት በመክፈት በብዙ የሰው ኃይል ኪሳራም ቢሆን ጦርነቱን ማሸነፍ ነው። በዚህ የጦርነት ስልት ምናልባት 1 ሚሊዮን ህዝብ የሞተበት ሰው 200,000 ህዝብ ገሎ ሊያሸንፍ ይችላል። ስለዚህ በዚህ ጦርነት ስለሚያልቀው ህዝብ ሳይሆን ስለማሸነፍ ነው ከግምት የሚገባው ማለት ነው። እናም በመቀለ ከተማ ህዝብን ለ public wave የሚመለምል አንድ ከፍተኛ አመራር መገደሉ ተሰምቷል። ስሙ ገብረ ዮሐንስ ይባላል። ይህ ግለሰብ እንግዲህ በትግራይ ወጣቶችና ህፃናትን ከእናቶች እየነጠቀ የሚመለምል ነው። እናቶች ልጆቻቸውን ለጦርነት ይድረሱም አይድረሱም ህወሓትን እንዲቀላቀሉ ካልፈቀዱ የእርዳታ እህልን ጨምሮ ሌሎች ነገሮችን ማግኘት አይችሉም። ማስፈራሪያና ዛቻም ይደርስባቸዋል። ግለሰብ ገብረ ዮሐንስ የተባለ ግለሰብ ወጣቶችን ከእናቶች እየነጠቀ ለአሸባሪው ህወሓት በታጣቂነት አሰልፏል። ወጣቶችንም ላስከፊ ስቃይና ሞት ዳርጓቸዋል ነው የተባለው። እናም ይህ የህወሓት ከፍተኛ አመራር አርብ ምሽት 3 ሰዓት በመቀሌ ከተማ ተገድሏል ነው የተባለው። የተገደለበት ቦታ ደብሪ ተብሎ በሚጠራ ክፍለ ከተማ እንደሆነ መረጃዎች ያሳያል። ይህ ግለሰብ በመቀሌ ከተማ ብቻ ሳይሆን በተለያዩ የትግራይ አካባቢዎች ወጣቶችን ይመለምላል ነው የተባለው። ይሁን እንጂ በመቀሌ ከተማ ደብሪ በተባለው ክፍለ ከተማ እድሜያቸው ለውትድርና ያልደረሱ ህፃናትና ታዳጊዎች ህወሓትን እንዲቀላቀሉ ከፍተኛ ስራ ሰርቷል። ከዛ በኋላ እናቶቹ ልጆቻችን የት ነው የደረሱት የሚል ጥያቄ ሲያነሱለት እንዲያውም ያላችሁን ትጨምራላችሁ በማለት ከፍተኛ ጫና ሲፈጥር፣ ሲያስፈራራና ወጣቶችን ወደ ጦር ሜዳ ሲያጓጉዝ የነበረ ከፍተኛ አመራር እንደሆነ መረጃዎች ይጠቁማሉ። ምናልባት እንግዲህ ህወሓት የህዝብ ማዕበል በማሰለፍ በሚል የወረራ ስትራቴጂ ማሳኪያ ተልዕኮ መጀመሩ በርካቶች እንዲያልቁ ምክንያት ሆኗል። ታስታውሱ ከሆነ በአፋር በኩል የጅቡቲን መስመር ለመያዝ በሚል ህወሓት ህፃናት ሰዎችን በማሰለፉ ምክንያት ከባድ ኪሳራ አስተናግዷል። ቴሌግራም ላይም ሲለቀቁ የነበሩ ፎቶዎች ዘግናኝ ነበሩ። ይህን ተከትሎም እንግዲህ የእነዚህ ህፃናትና ታዳጊ ቤተሰቦች ልጆቻችን የት ደረሱ በሚል በተደጋጋሚ ሲያነሱለት ለነበረው ጥያቄ ገና እናንተም ትሄዳላችሁ በሚል ትዕቢት ሲያሸማቅቅና ሲዘልፋቸው ነበር ተብሏል። ምናልባት የአካባቢው ማህበረሰብ ወጣቶቹ ዓላማ ለሌለው ነገር አንዘምትም በሚል ፊት ለፊት ምላሽ ሲሰጡት ነበር ተብሏል። በዚህም የተነሳ ወደ ማካረር ውስጥ ገብተው ነበር። በዚህም ድርጊቱ ምክንያት በግለሰቡ የተበሳጩ ሰዎች ግድያውን ፈጽመውታል ተብሎ ይታመናል። እንግዲህ በትግራይ ክልል ወላጆች ልጆቻችን አንሰጥም በሚል እምቢተኝነታቸውን በተግባር ጭምር ማሳየት ጀምረዋል የሚል መረጃ አለ። በዚህ ምክንያት በህወሓት አመራሮችና በመቀሌ ከተማ ነዋሪዎች ወላጆች መካከል አለመግባባቶችና እንደዚህ መካረሮች እንዳሉ ተደጋግሞ ይነገራል። ምክንያቱም የትግራይ ህዝብ አብዛኛው የጦርነትን አስከፊነት ያውቃል። ባለፈም አንድ የሰማሁት እጅግ አሳዛኝ ታሪክ ነበር። አንዲት እናት ቤት ሶስት ፎቶግራፍ፣ የሟች ልጆቿ ፎቶግራፍ ሁሉ የተቀመጠበት ታሪክ አለ። በኢትዮ ኤርትራ ጦርነት ጊዜ ደርግን ለመጣል በተካሄደው ጦርነትና አሁን ደግሞ ህወሓትና በፌዴራል መንግስት መካከል በተካሄደው ጦርነት ሶስት ልጆቿን ያጣች እናት እንዳለች ባለፈ አንብቤ ያለው። ይሄ በጣም እጅግ አሳዛኝና ልብ የሚነካ ነው። ምናልባት እንግዲህ ህወሓት የደረሰበት ሽንፈትና ኪሳራን ዶክተር ደብረጽዮን እና አቶ ጌታቸው ረዳ በቅርብ ጊዜ በሰጡት መግለጫዎች እኛ ለድርድር ለሰላም ነው ቅድሚያ የምንሰጠው፣ ጦርነት ይበቃል የሚል ሀሳብ ማንጸባረቅ ጀምረዋል። ምናልባትም እንግዲህ ማህበራዊ ሚዲያ ላይ እንደሚወራው ከሆነ በጦር ክንፉን በሚመሩት በነ ጀነራል ጻድቃንና በፖለቲካ ክንፍ ደብረጽዮን መካከል አለመግባባቶችም እየተከሰቱ እንደሆነ መረጃዎች ሲወጡ ነበር። ለዚህ ዋናው ምክንያት ደግሞ እነ ዶክተር ደብረጽዮን ያለፈው ይበቃል፣ ከዚህ በላይ ዋጋ መክፈል አያስፈልግም፣ ስለዚህ ወደ ድርድርና ወደ ሀሳብ እንሂድ የሚል አመለካከት መያዛቸው ሲሆን እነ ጀነራል ጻድቃን ደግሞ ጉዳዩን የአብይን መንግስት ከኦነግ ሸኔ እና ከሌሎች ጋር በመተባበር በኃይል ማስወገድ ይቻላል፣ በጦርነቱ መግፋት አለብን የሚል ሀሳብ ማንጸባረቃቸው ነው። የኢትዮጵያ መከላከያ ሰራዊት የመቀሌ ከተማን ከ8 ወራት ቆይታ በኋላ ከተማዋን ለቆ መውጣቱን ተከትሎ የተፈጠረው ነገር በጣም የሚያሳዝን ነው። በከተማዋ የትግራይ ታጣቂዎች ከገቡ በኋላ በጊዜያዊ አስተዳደር ውስጥ ሲያገለግሉ የነበሩ በርካታ ሰዎችን ገድለዋል። የአርቲስቱን ማስታወስ እንችላለን። የእምብዛም ታደሰን ግድያ በጣም ሰቅጣጭ በሆነ ሁኔታ ነው ገድለውት የተገኙ። ከዛ ውጭም በጊዜያዊ አስተዳደሩን ተባብራችኋል፣ እርዳታ እንዲደርስ ከማዕከላዊ መንግስቱ ጋር ሰርታችኋል የተባሉ በርካታ የትግራይ ተወላጆች ተገድለዋል። አሁን አዲስ ዜና እየተሰማ ነው። ከሰሞኑ እንግዲህ ህወሓት በተቀነባበረ ሁኔታ በበርካታ ቦታዎች ወረራ ፈጽሟል። ይሁን እንጂ ይህን ወረራ ለመፈጸም ከፍተኛ ኪሳራ እንደደረሰበት ይታወቃል። ስለዚህ እየተከተለ ያለው ስልት የ public wave war ወይም ደግሞ የህዝብ ማዕበል በማሰለፍ ከፍተኛ ጫና መፍጠር ነው። በተለይ በአፋርና በአማራ ክልል ይሄ ነገር ተሞክሯል። በአፋር በኩል ያለው ስኬታማ ኦፕሬሽን ሊሆን አልቻለም። ምክንያቱም በአፋር በኩል የኢትዮጵያ ህልውና ነው። ኢትዮጵያ አብዛኛውን የገቢ ውጭ ንግድ ከ85% በላይ ያለውን በጅቡቲ መንገድ የምታስወጣውና የምታስገባው በዛ መስመር በመሆኑ እንግዲህ መንግስት ሄሊኮፕተርን ጨምሮ ከባድ መሳሪያዎችን የህወሓት ታጣቂዎች ላይ ተጠቅሟል። በዚህም ከባድ ኪሳራ አድርሷል። ስለዚህ ይህንን ኪሳራ ለማካካስ ህወሓት እንደ አማራጭነት እየተጠቀመ ያለው በርካታ ህዝብ በማሰለፍ ወረራ መፈጸም ነው። ይህንን የተቀናጀ ተግባር ይመራ የነበረ ሰው በመቀለ ከተማ ተገድሏል። ህወሓት በየግንባሩ በአማራ ክልልና በአፋር ክልል ከፍተኛ ሽንፈት ካስተናገደ በኋላና የያዛቸው ትልልቅ መሳሪያዎች ባለፈው ጥቅምት ከወደሙበት በኋላ እየተከተለ ያለው ስልት ብዙ ህዝብ ማሰለፍ ወይም የ public wave war style ን አማራጭ አድርጓል።